ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ይበል። ውድ ኤርትራውያኖች በሙሉ ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት እንደምታዩት እዚህ ጋር የቫይታሚን E አለ ማለት ነው። ቫይታሚን E ለፀጉራችን ለ skin ኣችን በጣም አስፈላጊ ነው ማለት ነው። እዚህ ጋር የምታዩት የወይራ ዘይት ቅባት ነው ማለት ነው። የወይራ ዘይት ቅባት አዘጋጅቻለሁ ማለት ነው። እዚህ ያዘጋጀሁት የወይራ ዘይት ቅባት ላይ እንደምታዩት እዚህ ጋር የቫይታሚን E አለ ማለት ነው። ይህንም ቫይታሚን ሁለቱን ማለት ነው ሁለት አደርጋለሁ እዚህ ላይ ማለት ነው። የምትቀቡት ቅባት ላይ፣ ማንኛውም ቅባት ላይ፣ የምትፈልጉት ቅባት ላይ ማንኛውንም ማድረግ ትችላላችሁ ማለት ነው። ማንኛውም ቅባት አይነት ላይ የ castor oil፣ rosemary፣ የተለያዩ ቅባቶች፣ የምትጠቀሟቸው ቅባቶች የቫቲካ የተለያዩ ሊሆኑ ይችላሉ እና የምትቀቡት ቅባት ላይ የወይራ ዘይት የሚሆን የተለያየ ቅባት ላይ ቫይታሚን E ሁለት ወይም አንድ፣ የኔ አሁን ይሄ በዛ ያለ ስለሆነ ሁለት ነው የማደርገው ማለት ነው። አንድ በቂ ነው። አንድ ወይ ሁለት እንደ ቅባታችሁ ብዛት ማለት ነው። እና እንደምታዩት በጣም ቆንጆ ነው፣ ለፀጉራችሁ አሪፍ ነው ማለት ነው። እና ማለት ነው እዚህ ጋ ያዘጋጀሁት ቅባት ላይ አንድ ወይም ሁለት እንትን ታደርጋላችሁ ማለት ነው። ሁለት ወይም አንድ የፈለጋችሁትን ይቻላል ማለት ነው። እንደምታዩት ከውስጥ እንትን ብዬ ማለት ነው። አንድ ይህንን ፕላስቲክ ነገር ናት፣ ትቆርጧታላችሁ ማለት ነው። ውስጥ ያው ቫይታሚን አለ። በቢላ እንደዚህ ከእንትን ካላችሁት በኋላ ያው እዚህ ያዘጋጀሁት ቅባት ላይ አደርጋታለሁ ማለት ነው። ሁለት ወይም አንድ ሁልጊዜ እያደረጋችሁ ስትጠቀሙ ቅባት ላይ፣ የተለያዩ ቅባቶች ቫቲካ፣ የተለያዩ የምትጠቀሙት የቅባት አይነት ላይ ቫይታሚን E ብታደርጉ በጣም አሪፍ ነው ማለት ነው። ቫይታሚን E ለፀጉራችን ለ skin ኣችን በጣም አስፈላጊ ነው ቫይታሚን ማለት ነው። ፀጉራችሁ እየተነቃቀለ ለሚያስቸግራችሁ በተለይ በጣም ምርጥ ነው እና ፀጉራችን skin ኣችን ቫይታሚን ያስፈልገዋል። Just normally ያው ምግብ ቫይታሚን ያላቸው ምግቦችን ስለምንመገብ ያው ለፀጉራችን ለ skin ኣችን በቂ ነው። Just አንዳንድ ጊዜ የቫይታሚን እጥረት ስለሚያጋጥም፣ የቫይታሚን እጥረት ስለሚኖር ማለት ነው። እና ለፀጉራችሁ ይሄ አሁን የፀጉር ነው ማለት ነው። ለፀጉር የተዘጋጀ ቫይታሚን E፣ ለፊትም ለተለያዩ እንትን ቫይታሚኖች አሉ ማለት ነው። የፊት ቫይታሚንም አለ እና ቫይታሚን አስፈላጊ በጣም ቆንጆ ነው ማለት ነው። የፈለጋችሁት የቅባት አይነት በተቀባችሁ ቁጥር ቫይታሚን ብታደርጉ አሪፍ ነው ማለት ነው። የፈለጋችሁት አይነት ላይ አንድ ወይም ሁለት ቫይታሚን ብታደርጉበት በጣም ቆንጆ ነው። ፀጉራችሁ ቫይታሚን ያስፈልገዋል ማለት ነው። ፀጉራችን በአጠቃላይ ቫይታሚን ያስፈልገናል ማለት ነው። ቫይታሚን ለምሳሌ የቫይታሚን አሁን ቫይታሚን እጥረት ሲኖር ያው just መውሰድ እንዳለብን ሁላ ለ skin ኣችንም ቫይታሚን አስፈላጊ ነው ውድ ኢትዮጵያውያኖች። እና ይሄን ይመስላል ማለት ነው። ቫይታሚን እያደረግኩኝ እኔ ብዙ ጊዜ ያው ፀጉሬን ቅባት ስቀባ ቅባት ላይ ቫይታሚኖችን አደርጋለሁ ማለት ነው። እና ቅባት በተቀባን ሰዓት አንድ ቫይታሚን ወይም ሁለት ውስጥ ብታደርጉት አሪፍ ነው ማለት ነው። ምክንያቱም እንደዚህ just ቫይታሚኑን ቀጥታ ወደ ፀጉራቸው መቀባት ስለማትችሉ ነው ማለት ነው። ከቅባት ጋር አሪፍ ነው። Just ለብቻው መሆን ያው እንዳለ ይሄን ብታረጉትም ያው እንትን አይላችሁም ማለት ነው። ከቅባት ጋር ሲሆን ነው አሪፍ። ዝም ብላችሁ አንድ ቦታ ላይ ሳይሆን ከቅባት ጋር ታረጉትና ውህድ ታደርጉታላችሁ እንደዚህ እንትን በማለት። ከዛ በኋላ ፀጉራችሁን ታጥባችሁ ስትጨርሱ መቀባት አለባችሁ ማለት ነው። ከመቀባታችሁም በፊትም ይቻላል፣ ከታጠባችሁ በኋላም ከታጠባችሁ በፊትም ማድረግ ይቻላል። በማንኛውም ሰዓት ማለት ነው። ሁለት ጊዜ መጠቀም ትችላላችሁ። ከመታጠባችሁ በፊት ቅባት ስትቀቡ ቫይታሚን E እያደረጋችሁ የምትቀቡት ቅባት ላይ ማድረግ ትችላላችሁ። ከታጠባችሁ በኋላም ማድረግ ትችላላችሁ ማለት ነው። እኔ አሁን እዚህ ያዘጋጀሁት ቅባት የወይራ ዘይት እና ይችን ቫይታሚን አድርግበታለሁ ማለት ነው። ከዛ ከታጠብኩ በኋላ፣ ፀጉሬን ከታጠብኩኝ በኋላ ከስር ከስር ፀጉሬን በደንብ እቀባዋለሁ ማለት ነው። ከመታጠቤ በፊት ሳይሆን ከመታጠብ በኋላ ነው የምቀባው ማለት ነው። Just ከመታጠብ በፊትም ይቻላል፣ እንደተመቻችሁ ማለት ነው። እና የቫይታሚን E በጣም አስፈላጊ ነው፣ ለ skin ኣችን ወሳኝ ነገር ነው ማለት ነው። ቫይታሚን E አስፈላጊ ነው። ከወደዳችሁት እንግዲህ ሞክሩት። ያልሞከራችሁ ሁላችሁም ያው የምትጠቀሙት ደግሞ ያው ታውቁታላችሁ ማለት ነው። ቫይታሚን E ጠቃሚ አሪፍ ነገር እንደሆነ ማለት ነው። እና ይህን ይመስላል ማለት ነው። ሀሳብ አስተያየታችሁን በ comment ማስቀመጥ ትችላላችሁ። ሀሳብ አስተያየት እንቀበላለን። ቤተሰብ ያልሆናችሁ፣ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ይበል። ይህን ይመስላል የዛሬ ቆይታዬ። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። እናመሰግናለን።